ስትመጣ እውነት ለመናገር ልታስፈታኝ ነው ብዬ ነው ያሰብኩት። ደረሰችልኝ ያልኳት ሚስቴ ከላይ ላይ መታ ተፋችብኝ። ቆሻሻ፣ ከዚህ በኋላ ምን አባ ህይወት አለና ንብረት በሙሉ በእኔ እጅ ነው፣ ምን አባ አለ ብላ ተፍታብኛለች።
ለቅሶ እንኳን እንዴት አይነገረኝም? እንዴት አይነገረኝም? ለቅሶ እንኳን ከእሷ ጋር ሆኖ አንድ አካል አንድ አምሳል ሆኖ ሲየኖሩ አባት ነኝ ለአባት እንኳን እንዴት አይነገርም? ለቅሶ በደረስኩበት ወቅት፣ በሄድኩበት ወቅት አጋጣሚ ከዛሬ ሳምንት በፊት ነው ይህንን የቀብር ሐውልት አየሁት። የልጄን ሐውልት አየሁና በጣም አዝኛለሁ። በእውነት በእውነት ነው የማዝንልህ። በጣም አዝኛለሁ።
አረ በእግዚአብሔር ምንድን ነው የሆንከው ወንድሜ? አይዞ ደርሼልሃለሁ ወንድሜ አይዞ። ሰው እንደዚህ ይታሰራል። እኔ ግን ይህን ልጅ ለብዙ ቀናት ስከታተለው ነበር የነበረው። ዛሬ ግን በእርግጠኝነት እዚህ ቤት ውስጥ ምን አለ የሚለውን ነገር ነው ለማየት የመጣሁትኝ። ተረጋጋና ተቀመጥ፣ ተረጋጋና ተቀመጥ። የምትባለው የምትሰማ ከሆነ ስማ።
እስቲ ቀና በል ልጄ፣ እስቲ ቀና በል ፊትህን ልይ፣ እስቲ ልይ። ወይኔ ልጄ።
እግሬ በሰንሰለት ታስሯል፣ እጄም ታስሯል።
እኔን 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 ልጄ እኔን እውነት እውነት ነው እንዴ ይሄ ነገር? ከመቃብር ወጥተህ እኔ እኮ ሞቷል ተቀብሯል ተብዬ እኮ እኔ እዛ ቦታ ላይ እኮ ስንት ነገር ስንት ስቃይ ሳይ ነው የቆየው። እንኳን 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 አስደሰትከኝ ጌታ፣ እንኳን መጣህልኝ ልጄ።
በመታሰሩ ያለበት ሁኔታ ቢያሳዝነኝም ግን ውስጤ ወዲያውኑ የተፈጠረው የእርሶ ደስታ ነው ጭንቅላቴ ላይ የመጣው። አባቴ ልጃቸውን ሊያዩ ነው የሚል ነገር ነው በቃ ውስጤ የተፈጠረውና
አሁን ምን አይ ልጄ ተገኘልኝ፣ ልጄ ተገኘልኝ። ኧረ እግዚአብሔር ይስጥህ። እኔ እኮ አሁን እኮ በቃ መኳንንት እኮ ነኝ። ልጄን አግኝቼ እስኪ ከመኳንንትም በላይ እኔ በህልሜ በህልሜ ነው እኮ መሰለኝ እኮ፣ እውነት ይሁን ህልም ይሁን እኮ እኔ ራሴ ግራ እየገባኝ ነው።
ሰላም፣ ፍቅር፣ ጤና በያላችሁበት ውድ የኢትዮ መዝናኛ ቤተሰቦች፣ ዛሬ በጣም ደስ የሚል ቀን ነው። እንግዲህ ትናንት የነበረውን ነገር አይታችሁታል። በጣም ብዙ ፈተናዎች ነበሩ። ከዛ በኋላ ግን ያን ሁሉ ነገር አሳልፈን ልጁን ማግኘት ችለናል ማለት ነው። በጣም በሚገርማችሁ ሁኔታ እስካሁን ለአባትየው አልደወልኩም፣ አልነገርኳቸውም። ይህን ነገር እኩል እንድናየው ነው የፈለግኩት። እኔም እናንተም እኩል አባትየው ሞተ የተባለ የተቀበረ ልጃቸውን በአካል ሲያገኙት እንደው እስቲ ምን አይነት ስሜት ነው የሚሰማቸው፣ እንዴት ነው የሚሆኑት የሚለውን አብረን እንድናየው ብዬ እስካሁን አልነገርኳቸውም። በጠዋት ነው ስራ የገባሁትኝ። ማታ ጣቢያ ምናምን እዛ ነበር ትንሽ ያመሸሁትኝ የልጅቷን ጉዳይ አንዳንድ ነገር መጨራረስ ስለነበረብኝ። አሁን እንግዲህ በጠዋት ቀጥታ ወደ አባትየው ጋር እሄዳለሁ። የመጀመሪያ የሚሆነው ስራዬ ያን ጥቁሩን ኮቱን አስወልቄ አሪፍ ነገር እንዲለብሱ አድርጌ እንደምንም ብቻ አሳምናቸዋለሁ። ከዛ በኋላ ቀጥታ ወደ ልጁ ቤት ወስዳቸዋለሁ። በእርግጠኝነት ወደ ልጁ ቤት ስወስዳቸው እነሱ የሚያስቡት ገና የሆነ እንደ ሽማግሌነትም ሊሆን ይችላል፣ ብቻ የሆነ ነገሩ ለመፍታት የሆነ ነገር ለማድረግ ነው ይመስለው እንጂ ልጁ በህይወት እንዳለ አያውቁም። አሁን ቀጥታ ሲያዩት እስቲ ምንድን ነው የሚፈጠረው፣ አባታችን ላይ ምን አይነት ደስታ ነው የምናየው የሚለውን አብረን የምናየው ይሆናል። እኔም እስካዩ በጣም ጓጉቻለሁ እንደናንተ። ልክ አባትየውን ይዣቸው ስገባ ውስጥ ደግሞ already አዘጋጅቻለሁ። ሰው እዛ ውስጥ ሆኖ ያለውን ነገር በቪዲዮ እንዲያስቀምጥልኝ አደርጋለሁ። ስለዚህ ከውስጥም ከውጭም ሆነን ያለውን ነገር የአባትየውን reaction በደንብ አድርገን እንወስዳለን። አብረናቸውን ደግሞ ደስታቸውን የምናጣጥም ይሆናል። እንግዲህ እስቲ ሄጂ ያለውን ነገር የምናየው ይሆናል። የምንገኘው ኢትዮ መዝናኛ ላይ ነው። Like፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ፣ አብራችሁ ይሁኑ። ተመልካቾቻችን እንግዲህ የአባታችን ቤት ተገኝቻለሁ። በጠዋቱ ምንድን ነው በዚህ ጠዋት የመጣኸው እያሉኝ ነበር። ያው ያለውን ነገር እንዳለ መቅረጽ ስላለብኝ ነው ካሜራማን ይዤ የመጣሁት ነው እና ያው አባታችን በጠዋቱ ላስቸግሮት ነው። የሆነ የምንሄድበት ቦታ አለ። የሆነች ቦታ እንሂድና አንዳንድ የምንጨርሳቸው ጉዳይ አለ። የባለፈውን ጉዳይ በተመለከተ።
ልጄ ምን ነገር ተፈጥሮ ነው ግን አዲስ ነገር
እኮ እሱን በተመለከተ ነው። አሁን በቀጥታ የምንሄድበት ቤት አለ። የምንሄድበት ቤት ላይ አንዳንድ ማውራት ያለብን ነገሮች አሉ ልጆትን በተመለከተ እና እሱ ይዛ ሄደን ደግሞ ያሉትን ጉዳዮች የምንጨርስ ይሆናል። ያው በጠዋትም የመጣሁትኝ እንደተለመደው እዛ ለቅሶ ልጁ የተቀበረበት ቦታ ሄደው ተቀምጠው እንዳላገኙት በሚል ነው በጠዋት የመጣሁትኝና እንደዚህ እንዲለብሱ ያደረግኩት ምክንያት ራሱን የቻለ ሌላ ምክንያት አለው። ያው ተመልካቾቻችን እንግዲህ ጠዋት ላይ እሳቸውን ሳገኛቸው ጥቁር ካባቸውን አድርገው ነበረ እንደተለመደው። ግን ያው ዛሬ ይሄ ካባ እስቲ ቤት ይቀመጥ፣ የምንሄድበት ቦታ ጥቁር የሚለበስ አይደለም ብዬ ነው። ያው ያለው ነገር ደግሞ ከዛ በኋላ የሚያዩት ይሆናል።
እንግዲህ አባታችን አሁን በቀጥታ የምንሄድበት ቦታ አለ። እዛ ከሄድን በኋላ ደግሞ ያለውን ነገር እያየን እስቲ የምናወራው ይሆናል። ምንድን ነው የሚለውን ነገር አልነግሮትም። እዛ ሲደርስ ነው የሚያዩት።
እሺ ልጄ፣ እኔ ፈቃደኛ ነኝ።
ችግር የለውም አይደል?
አዎ፣ ችግር የለውም።
በጣም ደስ ይላል። ተመልካቾቻችን እንግዲህ ያው ያለውን ነገር እናንተ ታውቁታላችሁ። ትናንትና ነበር ያ ሁሉ ነገር የተፈጸመው። ዛሬ ደግሞ አዲስ ነገር አለ። አባታችን ደግሞ ሄደው ማየት አለባቸው በሚል ነው እንግዲህ ይዣቸው የሚሄደው። እዛ ከሄድን በኋላ ምን ይፈጠራል የሚለውን ነገር አብረን የምናየው ይሆናል። መልካም ጊዜ፣ መልካም ቆይታ። እንሂድ አባታችን። ያው እንግዲህ ጋሽ ሄደን ያለውን ነገር እስቲ የምናየው ይሆናል። እንግዲህ ያው ምን ይጠብቀናል የሚለውን አልነግሮትም። ውስጥ ከገባን በኋላ የሚያዩት ነገር ነው የሚሆነው። እርግጠኝነት ያው ያላሰቡት ነገር ነው የሚሆነው። እስቲ ደግሞ ሄደን አብረን እናይ አይሻልም? ደርሰናል already።
እሺ እኔ ልጅ፣ እሺ። እኔ እዚህ ርኩስ ቤት አልገባም። ልጄን እኮ ያሳጣችኝ እኮ ነች እኮ።
አዎ፣ ግን ግዴታ ገብተን ያለውን ነገር ማየት ስላለብን ነው።
ያመቻቸው ነገር አለ ወይስ ሌላ ነገር አዲስ ነገር አለ? ግን እሷ ጋር ምንም ነገር ልንግባባ የምንችልበት ነገር የለም። ልጄን እኮ ያሳጣችኝ እኮ ነች።
እረዱታለሁ። ግን እዚህ ቤት ውስጥ የተፈጠሩ አንዳንድ ነገሮች አሉ። ያው ነገሩን አጣራልኝ ካሉኝ በኋላ የተፈጠሩ ነገሮች አሉና ይሄ ነገር ደግሞ ግዴታ እርስዎ ገብተው ከገቡ በኋላ የሚያዩት ነገር አለ። ያው ቀጥታ መናገር ስላልፈለግኝ ነው። እርስዎ ከገቡ በኋላ ሲያዩት በእርግጠኝነት የሚያስደስቱት ትልቅ ለእርስዎ ብቻ እንዴት ነው እኔ ለመግለጽ ራሱ ቃላት እያጠረኝ ነው። እና ጋሽ እባክዎ
እኔ ይኸውልህ አዳምጠኝማ ልጄ፣ ከልጄ በላይ ምንም ነገር የለኝም። ልጄን ያሳጣችኝ ሴትዮ ነች ሴትዮ። ከልጄ በላይ ምንም ነገር የለኝም። በጣም የምወደውን ልጄን አሳጥታኛለች። ያው ባለፈው እንዳየው ነው። ስለዚህ አሁን እኔ ምንድን ነው የማደርገው? እዚህ ገብቼ አሁን አዲስ ነገር አለ የምትለኝ ምን አለ? ሴትዮዋ ምን ልታደርግልኝ ነው ለእኔ?
እሺ ጋሼ፣ ያው እኔ ያለውን ነገር አጣራ ብለውኝ ነበር አይደል?
አዎ።
ባጣራሁበት መሰረት የደረስኩት ነገር አለ። የደረስኩበት ያለው ነገር ደግሞ እዚህ ቤት ውስጥ ነው የሚገኘው እና እንግዲህ እኔን ያምኑኛል፣ ብዙ ነገር ለመስራት እያገዝኩኝ እየሞከርኩኝ ነው አይደል? ስለዚህ እሺ በሉኝ። አሁን ገብተን እስቲ እንይ ይሻላል አይደል?
ይሻላል።
በጣም አመሰግናለሁ ጋሼ። እሺ፣ ይቅደሙ እርስዎ። እንግባ።
ምንድን ነው የማየው? ልጄ ምንድን ነው የምታሳየኝ? ምንድን ነው ልጄ? ልጄ ኧረ ልጄ፣ ኧረ ልጄ እውነት በሕይወት አለ? ኧረ ምን ሆነህ ነው? ምን ሆነህ ነው እንደዚህ የጠፋህብኝ? ልጄ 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 ምን አግኝቶ ነው? እና እኔ አባትህ እኔ አስቀይሜ ነው የጠፋህብኝ? እኔ ልጄ አስቀይሜ ነው ወይ? ልጄ ልጄን አገኘሁ ዛሬ፣ አገኘሁ ዛሬ ልጄን፣ ልጄን አገኘሁ ዛሬ ልጄ። ወይኔ ልጄ። ምንም ነው ያመጣልኝ። እሰይ እሰይ፣ የኔ ልጅ የኔ ልጅ እሰይ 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 እሰይ። ተባረክልኝ የኔ ጌታ፣ ተባረክልኝ፣ ተባረክልኝ። ልጄን እኮ ከመቃብር እንዳወጣ ነው የመሰለኝ። እውነት ልጄ፣ እውነት ነው፣ እውነት ነው ወይ ልጄ? አሁን በዓይኔ ያየሁት እውነት ነው? ኧረ ኧረ ጉድ ነው። እልልልልልልልልል። ልጄ አለ በእውነት በእውነት አለ አለ ወይ? በሕይወት አለ አለ። ምን ነው ጨከንክብኝ ልጄ? እውነት እውነት ነው እንደ ይሄ ነገር? ከመቃብር ወጥተህ እኔ እኮ ሞቷል ተቀብሯል ተብዬ እኮ እኔ እዛ ቦታ ላይ እኮ ስንት ነገር ስንት ስቃይ ሳይ ነው የቆየው። አይ ልጄ፣ ኧረ ጎረቤት የሚጠራልኝ እንጂ እንዴት አደርጋለሁ? ጎረቤት የሚጠራልኝ እኔ ብቻዬን እንዴት አደርጋለሁ? ደስታ እኮ ነው። እውነት እውነት ነው እንደ ይሄ ነገር? ከመቃብር ወጥተህ እኔ እኮ ሞቷል ተቀብሯል ተብዬ እኮ እኔ እዛ ቦታ ላይ እኮ ስንት ነገር ስንት ስቃይ ሳይ ነው የቆየው። እሰይ ልጄ፣ መኖርን እንኳን አገኘው። አይ ልጄ፣ አይ ልጄ፣ አይ ልጄ፣ ደጉ ልጄ፣ ደጉ ልጄ እኮ ነህ። ምንም እኮ የማይወጣልህ ደጉ ልጄ እኮ ነህ። ከአእምሮ የማጠፋ ከልቤ የማጠፋ ልጄ እኮ ነህ ልጄ።
ጋሼ አይዞት፣ እረዶታለሁ፣ ግን አያልቅሱ። የለቅሶ ቀን አይደለም ዛሬ።
ከሞት ቦታ ሲመጣ እኮ እኔ አሁን ኧረ ደስታዬን ይካፈሉልኝ፣ ጎረቤትም ጥሩልኝ፣ ጎረቤትም ጥሩልኝ፣ እስቲ ደስታዬን ይካፈሉ።
እንጠራቸዋለን። ገና ማንም አላወቀም። ገና ይኸው ትላንትና ነው ያገኘ ነው። ችግር የለም። ለጎረቤት እንጠራለን። ያለውን ነገር እንትን እንላለን። እርስዎም መጀመሪያ ነው።
እስቲ ቀና በል ልጄ፣ እስቲ ቀና በል ፊትህን ልይ፣ እስቲ ልይ። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ እንኳን መጣልኝ፣ እንኳን በሕይወት አየሁ። ሳልሞት ሳልምንም ሳልሆን እንኳን አየሁ። እኔማ አንጀቴ አሮ ተቃጥሎ በሰቀቀን አልቄ ልጄ እንግዲህ ምንጊዜም አላገኘውም ብዬ ተስፋ ቆርጬ ነበር። እንዲህ ትገኛለህ ብዬ መቼ አሰብኩ? እንዲህ ትገኛለህ ብዬ ላስብ። አንተም ወንድሜ እግዚአብሔር ይባርክህ፣ እግዚአብሔር ይስጥህ። እውነት በቃልህ መገኘት ራሱ ለእኔ ትልቅ ነገር ነው። እግዚአብሔር አምላክ ዋጋህን ይክፈልህ። እንደው ልጄ ልጄ ተባረክልኝ። ይሄ ልጅ ደግሞ ብታየው እኮ ደግ እኮ ነው፣ ደግ እኮ ነው። እኔ እግዚአብሔር የሰጠኝ እንጂ እኔ አይደለሁም። እግዚአብሔር ሰጥቶኝ ባህሪውንም ሁሉንም ነገር ሰጥቶት ልጄን ነው ጥሩ ልጄ፣ የምወደው ልጄ፣ አንድ ልጄ ይህንኑም አጥቼ እንዴት እሆናለሁ ብዬ ሳስብ ስሰቃይ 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 እንዲሁ አይምሮዬም እየሳትኩም አንዳንዴም ሌላ ነገር ነበርና አሁን ዛሬ እንኳን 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 አስደሰትከኝ ጌታ፣ እንኳን መጣልኝ ልጄ። አይ ልጄ።
አለሁ አባዬ፣ አለሁ፣ አለሁ አባዬ፣ አለሁ፣ በቃ አለሁ፣ አለሁ አባዬ።
አይዞህ አይዞህ አለሁልህ። እኔም አባትህ ቆይቻለሁ። እሰይ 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 እሰይ! ምኑን አመጣልኝ የምስራች! ኧረ እንደው እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ፣ እግዚአብሔር ይባርክህ። ዘሬ የተባረከ ይሁን። አቤት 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 አቤት! አሁን ከሞት ሞታ እንዲህ ይመጣል ብዬ በምን ላስብ፣ በምን ላስብ? እንደው እግዚአብሔር ስራውን ሀብቱንም ጤናውንም ይስጥህ፣ እንዲህ አሟልቶ ይስጥህ። ሰው ተስፋ ከቆረጠ በኋላ ሁሉም ነገር የለም ከተባለ በኋላ አንተ ይህን የምስራች አሰምተኛልና እግዚአብሔር አሁንም ለአንተ ይቁምልህ። እግዚአብሔር ሲሳዩንም በረከቱንም ረድኤቱንም ይስጥህ። ስራህም ይስፋልህ። እደግ እደግ ልጄ፣ እደግ እደግ እደግ። እሺ ልጄ።
ደርሰንለታል።
አለሁ አባዬ። ደህና ነህ አባዬ?
ደህና ነኝ፣ ደህና ነኝ፣ እኔ ደህና ነኝ። አንተ ስተፋ ሞትክ ስትባል ከመቃብር ቦታ ይመጣል ብዬ እንዴት አመንኩ? ለመሆኑ ምን ገጥሞ ነው? ምን አግኝቶ ነው?
አይዞን ጋሼ፣ ይረጋጉና ያለውን ነገር እኔ አስረዳዎታለሁ። ምን ተፈጠረ፣ ከዛ በኋላ ምን ሆነ የሚለውን ነግሮታለሁ። እንግዲህ ያው ደርሰንለታል።
ልጄ ምን ነው እንደዚህ ከሳ? ምን ላይ ኖረ ነው? ምን ላይ ኖረ ነው ልጄ? ምን ገጥሞ ነው? ሰውነት እኮ እንደ ድሮም አይደለም። በጣም ከስተሃል፣ በጣም ከስተሃል።
ትንሽ የነበረበት ቦታ ከባድ ቦታ ስለነበረ ነው። ትንሽ የነበረበት ቦታ እንግዲህ ያው ያለውን ነገር ላስረዶትና በቃ።
እስቲ አስረዳኝ ልጄ። እንደው መቼም የተባረክን አንተ።
በመጀመሪያ እንኳን ደስ አሎት አባታችን።
አሜን በአምላክ ልጄ፣ አሜን በአምላክ ልጄ፣ አሜን።
ያው ብዙ ልፋት መንከራተትም ቢኖር ዋናው ነገር ምንድን ነው? ልጆትን በህይወት አግኝተነዋል። እንግዲህ የእኔ ብቻ ልፋት አይደለም፣ የእኔም አብሮኝ የሚሰሩ ሰዎችም እንዲሁም ተመልካቾች ናቸው። ያለውን ነገር ይሄ እንደዚህ ሊሆን ይችላል፣ እንደዚህ ሊሆን ይችላል፣ ይህንን ነገር አጣራ ባሉኝ መሰረት ተመልካቹ ያለውን ነገር ተከትዬ ነው ልጆትን ላገኝ የቻልኩትኝ። በጣም ደስ የሚል ነገር ነው። እንግዲህ ያው ትናንትና ነው ያገኘነው፣ ትናንት አገኘነው፣ ዛሬ ጠዋት የእርሶን እያሳየኑት ነው ማለት ነው።
እሰይ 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 እሰይ!
በጣም ደስ ይላል።
በጣም ደስ ብሎኛል ልጄ። ተባረክልኝ፣ ብሩክ ሁንልኝ።
አሜን አሜን።
እንደው ምን ብዬ ልናገር፣ ቃላትም ያጥረኛል ልጄ። አንድ ውድ ልጄ፣ ሌላ አንድ ሁለት ሶስት የሌለኝ አንድ ውድ ልጄ እኮ ነው ያመጣህልኝ እኮ፣ አንድ ውድ ልጄን እኮ ነው ያመጣህልኝ። እና እግዚአብሔር የተባረኩን አሁንም ደግሜ ደጋግሜ ብሩክ ብሩኩን እንደው ስምህንም ብሩክ ብለው ይሻለኝ ነበር እንደውም ጭራሽ አንተ እና እግዚአብሔር ይስጥህ።
አሜን።
እና ልጄ አሁን ይሄ ሁሉ ደክሞ ምን ብሎ ሲያመጣልኝ አንተ ምን አግኝቶ ነው እንደዚህ የከሳኸው ልጄ?
አባታችን።
ምን አግኝቶ ነው? ምንድን ነው ችግሩ?
ምን መሰሉት ጋሽ፣ ያው ትንሽ እሱ ድካምም ላይ ጉዳትም ላይ ስላለ ያው ላለመጫን ፈልጌ ነው ያለውን እኔ እነግሮታለሁ። ያው የዛኔ ልጄን ፈልግልኝ፣ ልጄ እንደዚህ ይሆናል ካሉኝ በኋላ እንግዲህ መጀመሪያ የመጣሁትኝ ወደ እሱ ባለቤት ጋር ቤት ነበር የመጣሁትኝ። እንግዲህ እንደነገሩኝ ከሆነ የዛኔ ታሪኩን ከእርሶ ስሰማ በጣም የሚያጠራጥሩ ብዙ ነገሮች ሰምቻለሁ እና ወዲያውኑ ክትትሌን የጀመርኩትኝ እሷ ጋር ነበር። የት ነው የምትሄደው? የት ነው የምትውለው? ከማን ጋር ትገናኛለች? ለምንድን ነው ይሄ ነገር ለእርሶ ለአባት ሳይናገር ሊቀበር የቻለው የሚለው ነገር በጣም ትልቅ የሚያጠራጥር ነገር ነበር።
አዎ።
እና ቀጥታ ወደ እሱ ነበር የሄድኩትኝ። ምን ብትደብቅ ነው የሚል ነበር እና የተለያዩ ቀናቶች ስከታተላት ነበር። እንግዲህ ከዛ በኋላ ምንድን ነው የተገኘው? በጣም ያሳዝናል። እንግዲህ ዋናው ነገር እንደ እሱ በህይወት መገኘት ነው ብዮታለሁ አባታችን። ሴትዮዋ ሚስትየው እንዳሉኝ በጣም መሰሪ፣ በጣም ክፉ የሆነች ሴት ነች። በጣም ክፉ። እንደው ከዚህ በኋላ የተሰራ የነበረውን ቪዲዮንም አሳዮታለሁ። እሷንም ራሱ interview አድርጊያት ነበር። ግን በጣም በሚያሳዝን ሁኔታ እሷ የነገረችኝ ነገር ሁሉ ስለ እርሶ ጨካኝነት፣ ስለ እርሶ መጥፎነት፣ በቃ እንደማይፈልጉት፣ ልጆትን እንደማይፈልጉ፣ እንደሚጠሏቸው፣ እነሱ ላይ የሆነ ነገር ማድረግ እንደሚፈልጉ ነበር እሷ ስትናገር የነበረው ማለት ነው። ግን ምንድን ነው እኔ እሷን interview ከማድረጌ በፊት መጀመሪያ ስራዎችን ጨርሼ ነበር እሷ ጋር የሄድኩትኝ። በምከታተልበት ሰዓት በጣም ይገርሞታል። አዲስ አበባ አይደለም ያገኘነው ልጆትን፣ ሞጆ ላይ ነው ያገኘነው። በጣም በሚያሳዝን ሁኔታ ሞጆ ላይ ለ5 ወር በሰንሰለት ታስሮ እንደ ውሻ ሲያሰቃዩት ነበር ልጆትን።
ወይኔ ልጅ፣ የወይኔ ልጅን ያቺ እርኩስ ነች እንደዚህ የምታደርገው። ያቺ እርኩስ የሆነች ናት እንደዚህ የምታደርገው እንጂ ሌላ ሰው አያደርጋትም መቼም።
ያ ሁሉ ስራ የእሷ ስራ ነው።
ወይኔ ልጄ፣ እና ይሄ ሁሉ እውነት ነው፣ እውነት ነው ልጄ እ ያቺ እርኩስ ከቤት መንጭቃ ወጣችው የምወደው ልጄን ለዚህ ነው የዳረገች።
እውነት ነው፣ እውነት።
ወይኔ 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 ወይኔ! ድሮም አውቄዋለሁ አውቄዋለሁ። ከቤት ስትይዛ ስትወጣ ነው ያወቅኩት። ለእኔም ሳትመቸኝ ለአንተም ሳትመቸኝ ነው የኖረችው።
እኔ በጣም ነው የገረመኝ ጋሼ፣ እሷን interview ሳረጋት እርሶ እሷን እንደሚበድሏት እንደነበረ፣ እንደማይወዷት፣ እንደሚጠሏት።
ልጄን እወደዋለሁ። ስትገባ ከትንሽ ቀን በኋላ ስትገባ በጣም ባህሪ ነበራት። ከትንሽ ቀን በኋላ ወይ እንትኗ ሀሳቧን ቀየረች። እኔንም የምትጥልበት አጣች። ጭራሽ ማየትም አልፈለገችም በእኔ። ስለዚህ እሱ ልጄን እወደዋለሁ፣ ልጄን ይዛብኝ ትሄዳለች ብዬ ሁል ጊዜ እሷን እየቻልኩ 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 መጨረሻ ላይ እኔ ወደ ህይወቴ የምትመጣብኝ ሲሆን ልጄ እኔ ምኑንም ምኑንም እችላለሁ፣ ቤት ተከራዩና ውጡና እዛ ኑሩ ብዬ በሰላም ይኖራሉ ብዬ ነበር የምጠብቀው። ግን እሷ ቤት እኔ አልሄድም። ለምን? ሴትዮዋ እኮ እኔ ምን ብዬ ቃላት እገልጻለሁ? በጣም ከክፉም ክፉ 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 ሆነች።
እውነት ነው፣ እውነት ነው።
ከክፉም ክፉ ነች። ክፉ በመሆኗ ነው ዛሬ አንተ በምትነግረኝ መሰረት ልጄን 15 ወር ሙሉ አሰቃየ ስትለኝ አሁን ምን አይነት እርኩስ ሰው እንደሆነች እስቲ አንተ እንደው ለሚሰማው ሰው ምንድን ነው የሚባለው? እስቲ ለሚሰማው ሁሉ እኔስ አባት ነኝ ቻልኩት፣ እሱም መጣልኝ። ሌላው ሲሰማ ምንድን ነው የሚባለው? ምንድን ነው እንደዚህ አይነት ነገር አሁን?
በጣም ከባድ ነው።
በጣም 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 ምን አይነት ሰው እንደሆነች እንደው እውነቴን ነው የምነግርህ። ምን ብዬ በቃላት ምን ብዬ ልግለጽልህ? እኔ ድሮም አውቄዋለሁ ልጄን ልጄ እንደማይሆን፣ እሷን ደግሞ ወዶ ደግሞ እሱን የወደዳት እንዴት አደርጋለሁ፣ የወደዳትን እንዴት አደርጋለሁ ብዬ ለእሱ በማሰብ በል ሁሉን ነገር አድርግልሃለሁ፣ ውጡና ተከራዩና ቁጭ በሉ ምናምን ብዬ ነገርኳቸው። እሱም እውነት መስሎት ተከራይቶ ወጣ። ከዛ በኋላ እንደምታየው አሁን እንግዲህ ይሄ ሁሉ ስቃይና መከራ ደረሰ። እንዴት ነው ልጄ? እንዴት ነበር? እንደው ስለ ሁኔታ ውስጥ ያጫውተኝ እስቲ። እስቲ ከአንተ መስማት እፈልጋለሁ። እስቲ ደግሞ እንደ እሱ ነግሮኛል፣ ግን ከአንተ መስማት እፈልጋለሁ። እስቲ ንገረኝ፣ ያለህበት ቦታ የነበርክበትን ቦታ እስቲ ንገረኝ።
እስቲ አስረዳም፣ በሰዓቱ ምንድን ነበር የተፈጠረው? እስቲ ከዛ በፊት ግን ቤት ላይ ምንድን ነው እስቲ ከአባትህ ጋር አልተስማማችሁም፣ ወጣችሁ። ከዛ በኋላ እንደው እስቲ ቤት ተከራይታችሁ መኖር ስትጀምሩ የነበረውን ነገር እስቲ አስረዳኝ።
በመጀመሪያ አመሰግናለሁ ሁላችሁንም። በተለይ አንተ ወንድሜ እንደ ሚካኤል ደርሰህ እዚህ ከነበርኩበት ጭንቀት ስላወጣኝ አመሰግናለሁ። በመቀጠል የተፈጠረው ችግር እኔ ያው መቼም እንደማንም ሰው አፈቀርኳት፣ ወደደችኝ፣ ቤተሰቦችን አስተዋወቅኳት፣ አብረን መኖር ጀመርን። ከቤት ይዣት ሄድኩ ወደ እኔ ቤት፣ ወደ እኔ ቤተሰቦች መኖር ስንጀምር ከጊዜ በኋላ ሀሳቧ መቀያየር ጀመረ፣ ባህሪዋ መነጫነጭ፣ ከአባቴ ጋር ተስማማ ምናምን እና ምንም አማራጭ ሳጣ ሲጨንቀኝ ምን ሆነሽ ነው ብዬ ጠይቄ ታውቃለሁ። እና ምንም አልነገረችኝ። መጨረሻ ላይ አባቴ ሲጨንቀው ሲመረው የምወደው አባቴ ጠረኑ ሁላ still ይናፍቀኝ ነበርና መውጣት ምርጫ ሰጠኝ። እንዴት ነው ልጄ ምናምን አለኝ። ያው እኔም ውጭ መታች ስመላለስ ስለነበረ ወጣን። የራሳችን ቤት ትንሽ ገዛን፣ ቁጭ ገባን ቤት። ከተወሰነ ጊዜ በኋላ እየኖርኩ እያለ አባት ጋር ድጋሚ ስትገናኝ ካየሁ ያው ምናምን ማስጠንቀቂያ ተሰጠኝ። ስለማፈቅራት
ዛተችብህ ነው?
አዎ ዛተችብኝ። ከአባት ጋር ከተገናኘ ድጋሚ እኔ እናንተ ትዳር ዋጋ የለውም ከዚህ በኋላ ምናምን ስትለኝ እኔም በዛ ያፈቀረ መቼም ከባድ ነው፣ እውር ነው እንደሚባለው የእሷን ሀሳብና የእሷን ንግግር ለማክበር ብዬ አባቴ ጋር ተለይቼ ለተወሰኑ ወራት ስኖር አንዳንዴ ሲጨንቀኝ እየሄድኩ በበራፉ እያየሁ አባቴ ሲወጣ ሲገባ እያየሁ ጠረኑ እየናፈቀኝ እያየሁት እመለሳለሁ። ከጊዜ በኋላ ውጭ ደርሼ መጥቼ አንድ ቀን እራት ምሳ ነው ምናምን እየበላን እና በቃ ሁሌ ውጭ ደርሼ በመጣሁ ቁጥር ይሄ ምንም አልዞረልኝም። ምክንያቱም ለእኔ ሀሳቤ ተቆርቋሪ ጋሻ መከታዬ ሆና ከጎኔ ሆና አይዞህ በርታ ጠንክር የምትለኝን ፍቅረኛዬን በሌላ በምንም ልገምታት አልችልምና ስመጣ ድርጅቱ በእኔ ላስተዳድረው ትለኛለች፣ በዚህ ቦታ እኔ ልስራ ትለኛለች። መቆጣጠር ጀመረች። እያንዳንዱ እንቅስቃሴን በእሷ ቁጥጥር ስለማድረግ ስትሞክር ነበር። እኔ ደግሞ ለቤታችን በማሰብ የጋራ ስራ እስከሆነ ድረስ ለቤት አስባ ነው፣ ለውጥ ሰርተን ማደግን ስላሰበች ነው፣ የጋራ ስንቅ ሰንቃ ነው ብዬ በማሰብ ብዙ ነገሮችን አደረኩላት። የጠየቀችኝን ሁሉ ነበር የማደርገው። ለእናትና አባቴ አንድም ቀን እንኳን አድርጌላቸው አላውቅም። ነገር ግን ሰው መቼም አይቀመስም እና በሆዷ ብዙ ነገር ሰንቃ ነበረች እና እኔን አጥፍታ እሷ ከቤተሰቦች ነጥላ እኔን ማንም ሰው ረዳት ደጋፊ እንዳይኖረኝና ማንም ሰው እኔን ፈልጎ እንዳያገኝ በማድረግ ለካ አሳስባ ነበርና በጣም ባህሪዋ ምን ለመቀያየር ጀመረ፣ መለዋወጥ ጀመረ። ስገባም የሆነ በቃ already ፊቷ ምንም አልተመቸኝም እና ጭቅጭቅ ሲበዛ መከራ ሲበዛብኝ መለያየት አለብን የሚል ሀሳብ እኔም አሰብኩ። መጨረሻ ላይ እኔ ሳላስበው ባልታሰበ መንገድ እንደ በፊቱ ቤቴ ሚስቴ ቤቴ ሚስቴ ምናምን ብዬ ቤቴ ገብቼ ምሳ እየበላን እያለ ምን እንዳቀመሰች ምግብ እየበላሁ እያለ እዛም በኋላ የት እንዳለው አላውቅም፣ ማን እንደወሰደኝ አላውቅም። ከ2 ቀን ከ3 ቀን በኋላ ያለሁበት ላይ የሆነ ብቻ ቆሻሻ መጣያ ምናምን ይመስላል። ብቻ የሆነ ነገር የፈራረሰ ቤት ውስጥ እግሬ በሰንሰለት ታስሯል፣ እጄም ታስሯል።
እኔን ልጄ እኔን
አይዞህ።
ከዛ በኋላ በቃ ምን ማድረግ ይቻላል? አንድ ልጅ ነበራት እና ሁሌ ያመጣ ይወረውርልኛል። አንዳንዴ ሰክሮ ይመጣና ይተፋብኛል። ማን እንዳሰረ አላውቅም ነበር። ከተወሰነ ቀን በኋላ ወራት በኋላ መጣች እሷ። ስትመጣ እውነት ለመናገር ልታስፈታኝ ነው ብዬ ነው ያሰብኩት። ደረሰችልኝ ያልኳት ሚስቴ ከላይ ላይ መታ ተፋችብኝ። አንተ ቆሻሻ፣ ከዚህ በኋላ ምን አባ ህይወት አለ ንብረት በሙሉ በእኔ እጅ ነው፣ ምን አባ አለ ብላ ተፍታብኝ ሄደች። ከሳምንት አንዴ ከ3 ቀን አንዴ ነው ምግብ የሚወረወር፣ ያም ደረቅ ዳቦ ነው። ከዛ በቃ ምንም ማድረግ አልቻልኩም።
አይዞህ።
አይዞህ ልጄ አይዞህ። ለዚህ ነው ክስት ያልክብኝ ልጄ።
ስለዚህ አባቴ
ለዚህ ነው ክስት ያልክብኝ። በሰንሰለት ታስረህ እኔ ልታሰርልህ ልጄ።
ስለዚህ አባዬ እንደምን እኔ ብቻ ማሳሰብ የምፈልገው አባዬ ፍቅረኛ ናት ብዬ አባቴን በማትረባ ሴት ለውጬ ትቼ ከቤት በመውጣቴ ይቅርታ አድርግልኝ አባዬ።
አይዞህ። በቃ በቃ ተነስ። ይቅር ብያለሁ ልጄ። እንኳን በህይወት መጣልኝ ይቅር ብያለሁ። ያቺ እርኩስ ነች እንደዚህ ያለያየችን። አይዞህ አለሁ እኔም አባትህ አይዞህ።
በጣም የሚያሳዝነው።
የሚገርም ነው።
የሚገርም ነው።
ምን ያህል ስቃይ እንዳሳለፍክ ማሰብ ራሱ በጣም ከባድ ነገር ነው።
ከባድ ነው። ከባድ ነው። ከባድ ነው። ከባድ ነው። ከባድ ነው። በምን ጎን የቻልከው ልጄ? ለዚህ ነው የከሳኸው። ለዚህ ነው ይሄን ሁሉ ያን ውበትህን ያን ሁሉ ያጣኸው ለዚህ ነው። ቀና በል ልጄ፣ ቀና በል፣ አይዞህ አለሁልህ እኔ አባትህ። ቀና በል፣ ቀና በል፣ ቀና በል ልጄ፣ ቀና በል እኔ አለሁልህ። አይዞህ፣ አይዞህ።
እንደው ቆይ ያንን ልጅ አናግረኸው አታውቅም? እንደው አስመልጠኝ እንደዚህ እንደዚህ ነገር ብለኸው እንደው?
ብዙ ጊዜ እሞክራለሁ። እሷ የምትከፍለኝ አንተ ከየት አባህ አምጥተህ ትከፍለኛለህ ብሎ ይሰድበኝ ነበር።
እ?
እሷ ናት እኮ የእኔን ኪስ የምትሞላው፣ አንተ ምን አባትህ አምጥተህ ትሞላልኛለህ፣ አንተ ችጋራም እያለ ይተፋብኝ ነበር። ሰክሮ መጥቶ እኔ ላይ ብዙ ነገር ያደርጋል።
በጣም ነው የሚያሳዝነው።
በጣም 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 እኮ ልቤ ተነክቶ ነበር። ልቤ ተነክቶ ነበር እኮ። ዛሬ በመምጣትህ ግን ደስ ብሎኛል ልጄ። እንኳን በህይወት አገኘሁህ። አሁን በኋላ ምንም አትሆንም። ምንም ምንም አትሆንም። አለሁልህ። አንድ ልጄ እኮ ነህ፣ አትከብደኝም። አይዞህ።
ያው ምስኪንነቱን ተጠቅማ ነው ሁሉ ነገር ያደረገችው።
እሷማ ስራዋን ሰራች እኮ። እሷማ ስራዋን ሰራች እኮ። አላማዋ የነበር ለካ ልጄን ለመግደል፣ እሷ ሀብት ለመውረስ ስንት እየለፋ እየደከመ እሷ ለብቻዋ ለማድረግ ንብረት ይህን ሁሉ ጥረት ማድረግ እግዚአብሔር ይወደዋል? አሁን እግዚአብሔር ይወደዋል? እንደው እስቲ ተመልካቾች እንደው የምታዩኝ እግዚአብሔር ይወደዋል ወይ?
በጣም መሰሪ።
እግዚአብሔር የፈጠራትን ነፍስ በሰው ልጅ እጅ እንዴት ለማውጣት ይፈልጋል? እንደው ይህ አይከብድም? ትልቅ እኮ ትልቅ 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 እኮ በእግዚአብሔር ዘንድ እኮ ኃጢአት እኮ ነው። የሰውን ነፍስ ያውም በመርዝ ያውም በሰንሰለት አስሮ። እግዚአብሔር አምላክ ልክ እንደ ኢየሱስ ክርስቶስ እንኳን ሰንሰለትን ፈታና አገናኘን። አይዞ አይዞ ልጄ፣ መቼም እንኳን ለዚህ አበቃ። እሱንም አመስግንልኝ። ይሄን እሱ ነው ይሄን ሁሉ።
ጋሼ አያስፈልግም።
አመስግንልኝ፣ አመስግንልኝ፣ እሱን በጣም አመስግንልኝ።
ችግር የለውም ወንድሜ፣ ችግር የለውም።
አመስግንልኝ።
ዋና የእሱ መገኘት ነው።
ቢሆንም
በህይወት መገኘቱ ብቻ በቂ ነው።
በህይወት መገኘቱ እኮ በአንተ ላይ ነው።
ችግር የለውም።
በአንተ ላይ እኮ ነው ልጄ፣ በአንተ ላይ እኮ ነው። በአይኔ አይኔም በአይኔ እኮ አየሁት እኮ አሁን እኮ። ይሄንም ያደረክልኝ አንተ ነህ። እግዚአብሔር ተባረክልኝ፣ ብሩክ ሁንልኝ፣ እድሜ ይስጥህ። እንደው እውነት እውነት ሰላምን ፍቅርን ይስጥህ፣ ሀብቱን ጤናውን ይስጥህ፣ እንጀራን ይስጥህ ልጄ። ሌላ ምንም አልልም።
የእርሶ ደስታ በቂ ነው አባቴ። እርሶ ልጆትን በአይኖት ማየት ራሱ ለእኔ በቃ ትልቅ ነገር ነው።
እኔ ደስ ብሎኛል።
ለእኔም ለቤተሰቦቼም ይሄ ነገር ነው ያስደሰተን።
ኧረ በጣም አንተም ተደሰት።
ለቅሶት ማባራቱ ለእኛ ትልቅ ነገር ነው።
እውነት ነው።
እርሶ የሚያለቅሱት ነገር መቆሙ፣ ከዚህ በኋላ ነጭ በነጭ ለብሰው፣ ያው እሱንም ነጭ በነጭ አልብሰን የጠበቅኑት ለዚህ ነው። ያው ጥቁር
ኧረ እግዚአብሔር ይስጥህ። እኔ እኮ አሁን እኮ በቃ መኳንንት እኮ ነኝ። ልጄን አግኝቼ እስኪ ከመኳንንትም በላይ ኮራሁ ባንተ፣ በቃ ኮራሁ። ያለው ልጄን ማግኘት የራሱ ትልቅ ነገር ነው፣ ለእኔ ተአምር ነው። እግዚአብሔር እኮ አንተን በምክንያት ሰጠኝ እና ልጄን አሳየኝ። እግዚአብሔር እኮ በሰው ይመሰላል፣ በሰው አድርጎ ነው ጉዳይ ሁሉ የሚፈጽም። ስለዚህ አምላክ ለአንተ በእግዚአብሔር ተመስሎ አንተ ልጄን አገናኘኝ፣ ልጄን በሕይወት እንዳየው አደረግ። አሁንም እንደው እውነት ነው። እኔ አሁን ህልም ይሁን ምን ይሁን እኮ ግራ እየገባኝ እኮ ነው። እውነት ነው እንዴ?
እውነት ነው ጋሼ፣ እውነት ነው።
እንዴ እኔ በህልሜ ነው እኮ መሰለኝ እኮ፣ እውነት ይሁን ህልም ይሁን እኮ እኔ ራሴ ግራ እየገባኝ ነው።
በጣም ነው የማመሰግነው።
እፍ ልጄ፣ አይዞህ ልጄ፣ አይዞህ አለሁልህ። አባትህን በህይወት አግኝተሃል፣ እኔም አንተን በህይወት አገኘሁ።
አባዬ ደስ ብሎኛል።
እሰይ ልጄ፣ ምን ላድርግ?
ዳግም
አንድ ልጄ እኮ ነህ፣ አንድ ልጄ እኮ ነህ። ሌላ ታናሽ የለኝ ታላቅ የለኝ። አንተኑ ባጣ እኔ ፈጣሪን እንዳጣሁ ነው የቆጠርኩት። በእውነት በእውነት ነው የምነግርህ፣ ፈጣሪን እንዳጣሁት ነው የቆጠርኩት አንተን ሳጣ። ምክንያቱም የሚያናግር የለኝ፣ ታናሽ የለኝ፣ ታላቅ የለ፣ ሌላ የለ። እኔ ብቻዬን እዚህ እየተሰቃየሁ ነበረ ባዶ ቤት። ሌላው ደግሞ ያንተን ሁኔታ ከሰማሁ ጊዜ ጀምሮ ደግሞ አይምሮ የለም። በምን ላስብ፣ በምን አድርጌ አሁን ዛሬ ህሊናዬ ተመለሰ፣ ተመለሰች ህሊናዬ። ልቤ ሁሉ ተንጠልጥላ ብዙ ነገር የማታስበው ዛሬ ልቤ ደስ ብሎኝ ልቤ ረጋልኝ። አሁን አይ ልጄ ተገኘልኝ፣ ልጄ ተገኘልኝ። አይዞህ አይዞህ ልጄ አይዞህ፣ ዛሬ የደስታ ቀን ነው። ደስ ብሎኛል። እግዚአብሔር አሁንም ደስ ያለ እንጀራ ይስጥህ፣ ተባረክልኝ። እረ እንደው ልንቆራጠጥበት ቤቱን። ፈጣሪ አለ። ፈጣሪ እኮ ከኔ ጋር ነው። ፈጣሪ እኮ ከኔ ጋር ነው። ፈጣሪ እኮ ከኔ ጋር ነው። ፈጣሪ እሱን ሰጠኝ፣ ምክንያት አድርጎ እሱን ሰጠኝ። ይኸው ልጄን አመጣልኝ ዛሬ። እንደው አብሬ እልል የምለው ሰው ባገኘው ጥሩ ነበር ዛሬ።
እልል እንላለን።
እልል በሉልኝ፣ እልል በሉልኝ፣ እልል በሉልኝ፣ ያላችሁትም እልል በሉልኝ።
ደስ ይላል።
አይ ልጄ
በጣም ደስ ብሎኛል።
ተረጋጉ።
እሰይ።
በጣም ደስ ይላል።
እሰይ።
ወንድማችን እውነት ለመናገር አባቴ እውነት የኔን ሕይወት ያተረፋት የአባቴን ደስታ እንዲሁ አሁን ቁጭ ብዬ አንተን የአባቴን ደስታ ማየቴ በራሱ ዳግም እንደተወለድኩ ነው የቆጠርኩት።
እሰይ።
ያለፈው ታሪክ አልፏል። ግን ደግሞ እንደናንተ አይነት ጋዜጠኛ የተበደሉትን፣ የተቸገሩትን፣ የተዘጉትን፣ የከፋቸውን ሰዎች ወደ ሚዲያ እያቀረቡ እንደዚህ አይነት ስራዎች የሚሰሩ እንቁ ኢትዮጵያውያን መኖራቸው የምር ለእኛም ኩራት ነው ወንድሜ።
በጣም እናመሰግናለን።
ለሀገራችንም ብሎም እንደናንተ አይነት ያስፈልጋታል እና እኔ በእውነት በእውነት በጣም ደስ ብሎኛል። ያሳለፍኩት አሁን ረሳሁት በእናንተ የተነሳ ህይወቴን ዳግም አትርፈልኛል። የአባቴ ደስታ ደግሞ ሲጨመርበት የበለጠ ደስ ብሎኛል። እንደናንተ አይነት ጋዜጠኛ ደግሞ ፈጣሪ እንደው ሺህ አድርጎ ያፍራልን። በጣም ነው የእውነት በጣም ከልቤ ነው የማመሰግነው።
ችግር የለም። በጣም እናመሰግናለን። የለፋንበትን ነገር እኛ ማየታችን ብቻ ትልቅ ምስጋና ነው። እኛ ፈርተን ነበር መጀመሪያ ላይም ያለው ነገር ከነገሩን በኋላ እውነት እቺ መሰሪ የሆነ ሴት የምር ሰውየው ልጁ ሞቶ ተቀብሮ ነው አባታችን ልጄን እስከ መቼ አልቀበርኩትም ብለው ሊጸጸቱ ነው የሚልም ጥርጣሬ ነበር በውስጣችን። ግን እስቲ ደግሞ ምንድን ነው የተፈጠረው ምንድን ነው የሆነው ብለን እኔ ለመጀመሪያ ጊዜ ልክ እሱን ታስሮ ሳየው በመታሰሩ ያለበት ሁኔታ ቢያሳዝነኝም ግን ውስጤ ወዲያውኑ የተፈጠረው የእርሶ ደስታ ነው ጭንቅላቴ ላይ የመጣው።
አዎ።
አባቴ ልጃቸውን ሊያዩ ነው የሚል ነገር ነው በቃ ውስጤ የተፈጠረውና በቃ እሱን ከታሰረበት እያወጣው እየፈታው ምን እያልኩኝ የማስበው እርሶን ነው። እኔ እንደው ምን አልኩኝ በሰዓቱ፣ ምን ነው አባታችን ይዣቸው በመጣ ኖሮ፣ ምን ነው ይሄንን ሳደርግ ልጁን ሳድነው ካጠገቤ በነበሩ ብያለሁ። ግን ይዤዎት ደግሞ ያልመጣሁበት ምክንያት ምንድነው? በሰዓቱ ልጁ እዛ ይኑር አይኑር አላቅም። ገና ክትትል ላይ ነኝ። እርሶን ደግሞ ክትትል ላይ በየቦታው ይዤዎት መውጣት መውረድ አልችልም፣ ይጎዳሉ፣ ይደክማሉ ብዬ ነው በሰዓቱ አብረውኝ ያልነበሩት እና በቃ እቤት አስገብቼ እሱን አስቀምጬ እንደው የዛኔ ማታ ላይ ሁላ ቤት ልመጣ ነበር። ግን ለምን ይህንን ነገር ጠዋት ባረገው ይሻላል፣ እኔ በዚህ ሰዓት እዛ የመቃብር ቦታ ደክሟቸው ለፍተው ቤት ገብተው ብቻ አልፈለግኩኝም በማታ ላይ ያንን ጉዳይ መጨረስና አንድም ነገር አለ ጋሽ ያልነገርኩት ነገር፣ የዛን ዕለት ይህን ክትትሌን ስሰራ የመጨረሻ ቀን ይሄ ቤቱን ሰብሬ ልገባ የመጨረሻ ቀን ላይ የህግ አካላት አብረውኝ ነበሩ እና ወዲያውኑ ያንን ነገር ሲያዩ በጣም ብዙ ነገር ተባብረውኛል። ከተባበሩኝም መሀል አንደኛው ማታ ላይ ወደ እርሶ ቤት ያልመጣሁበት ምክንያት እሱን ወደ ሆስፒታል ወሰድኩኝ። የሚያስፈልገውን ነገር check ተደረገ። ያው ድካም ውስጡ ድካም ነበረው፣ ግሉኮስ እዛ ተደረገለት። የሚያስፈልጉ ነገሮች ከተደረጉለት በኋላ ነው ቤት ያረፈውና ያቺን መሰሪ የሆነች ልጅ ቀጥታ ከህግ አካላት ጋር በመሆን ጣቢያ ነው ይዘናት ሄድነው እና አሁን ራሱ እዛ የምትገኘው ጣቢያ ላይ ነች። ራሱን የተቻለ ክስ ተከፍቶባታል። ክሱን እንግዲህ ያው የምንከታተለው ይሆናል። እያንዳንዱ በእሷ ስም ያዞረችውን ንብረት እያንዳንዱ ነገር መልሰን ለልጆት እንደሚገባ ቃል እገባሎታለሁ።
እሰይ።
ያለውን ነገር ሁሉ እኔ እከታተላለሁ ከዚህ በኋላ።
እሺ የኔ ልጅ፣
ምንም ነገር እንዳያስቡ እንዳይጨነቁ።
እሺ የኔ ልጅ፣ እሺ የኔ ልጅ፣ በርታልኝ፣ ጠንክርልኝ፣ በርታልኝ።
ችግር የለውም። ወይ ባይሆን ደግሞ አንድ ያሰብኩት ምንድን ነው፣ ወይ እርሶ እዚያ አብረውት እንዲኖሩ ወይም ደግሞ እሱም ቤቶት መሄድ ካለበት እንግዲህ ቤቶት እንዲሄድ እናደርጋለን። ዋናው ነገር ምንድን ነው፣ እቺ ሴት ታስራለች፣ ተከሳለች፣ ራሱን የቻለ ክስ ተመስርቶባታል። ያለውን ነገር እንግዲህ እኔም ብቻ አይደለም ቤተሰቦቼም እየተከታተሉ ያለውን ነገር እንግዲህ ከግብ እንደምናደርሰው ቃል እገባለታለሁ። በዚህ አጋጣሚ እኔ በጣም ደስ ብሎኛል።
ተባረክልኝ።
ደስ የሚል ስራ ነው የሰራነው።
እኔም ደስ ብሎኛል። እኔ በእውነት ይሄ ከተፈጸመ እኔ ቢኖር የምፈልገው እኔ ከኔ ጋር ነው። እቺ ሰው ሰው አትሆንም ካሁን በኋላ፣ ከኔ ጋር ቢኖር ነው የሚሻለው። ደግሞ እግዚአብሔር የፈቀደለትን ጥሩ ሰው ያጋጥመው ብዬ እየመረኩ ከተወሰነ ጊዜ ድረስ ሁኔታው እስከሚያመቻች ድረስ ጤናውንም እስከ አሟልቶ እስከሚሻለው ድረስ እኔ ጋር ቢቀመጥ ነው ልጄ። እንደው ልጄ ካጠገቤ እንዲለየኝ ካሁን በኋላ አልፈልግም። ለምን አልፈልግም? እንደዚህ አይነት እርኩስ የሆነች ሴትዮ በዚህ ደረጃ ላይ ያደረሰችው ወደፊትስ ምን ታደርገዋለች ብዬ ነው እዚህ ጋር መኖር እንዲኖር የምፈቅድ።
ካሁን በኋላ እሷማ እኔ እንጃ ከእስር ቤት የምትወጣ አይመስለኝም። በጣም ትልቅ ወንጀል ነው የሰራችው። አንደኛ ያለ ፍቃዱ ነው ያ ሁሉ ሀብት የወሰደችበት። ሁለተኛ አንድን ሰውን አግቶ እያሰቃዩ መኖር ማለት ራሱን የቻለ ወንጀል ነው። ሌላኛው ደግሞ even የሚበላው ምግብ ራሱ በስነ ስርዓት እየተሰጠው አልነበረም። ይሄ ማለት ልክ የሆነ የተደራጀች ነገር ነች፣ የተደራጀች ወንጀለኛ ነች። እና አንድ ክስ አይደለም ሌላ ተደጋጋሚ ብዙ ክሶች ይመሰረቱባታል። እንደው እስቲ ቆይ ከአንተ ማወቅ የምፈልገው በሰዓቱ መታ እንትን ስትልህ እንደው ምንድን ነበር የምትለው? Like እስከ ዘላለሙ አስራት ልትቆይ ነው ወይስ እንደምትገልህም ትዝትብህ ነበር? እስቲ ማስረጃ ስለሚሆን ብዬ ነው።
ያው እሷ የምትፈልገው በቃ አሰቃይታ እኔን ማንም ሰው ሳያውቅ ሙቷ ብላ አንዴ ስለቀበረች ማንም ቤተሰብ የማያውቅም አንዴ ተስፋ ቆርጠዋል እና ያው አሰቃይታ መግደል ነው የፈለገችው። Already ባይበዛም በትንሽ ስቃይ ባይም ግን ፈጣሪ መጨረሻችን ደግሞ ክፉ ወደ ሲኦል ነው የሚገባው፣ ጻድቃን ወደ ገነት እንደሚባለው እኔም ህይወቴ ተርፏል። እሷም እንግዲህ ወደ እስር ቤት ገባች እንጂ ሀሳቧ ሙሉ ለሙሉ እኔን አጥፍታ ንብረቱን በእጁ አድርጋ ቤተሰብ ምንም አይነት ጥያቄ እንዳያቀርብ ለማድረግ ነበር መጀመሪያ ከእኔ በፌርማም በምንም እያረጋገጠች የኔ ንብረት መውሰድ የፈለገችው፣ ግን አልተሳካም። እውነት መውጣቱ አይቀርም እና በእናንተ ላይ ፍትህ እንዲህ ትሰፍናለች። አንዳንዴ ፍትህ ማለት እንደዚህ ነው። ወንጀለኛ መጨረሻ እውነት መውጣቱ ስለማይቀር አሁን ያለንበት ነገር መረዳት ይችላል አሁን ባለውና ይሄ ነው የሆነው እንግዲህ።
አይዞህ አይዞህ
አይዞህ ልጄ።
ያው Already የነገሮቹ አልፈዋል።
አይዞህ።
ከዚህ በኋላ ወደ ቀድሞ ስራ በቅርቡ እንደምትመለስ እርግጠኛ ነኝ። እንዳልኩህ ነው ዶክተሮቹ ያው የምግብ ማነስ እንደዚህ የተለያዩ ድካሞችን ሰውነትህ ላይ የተፈጠሩ ነገሮች አሉ እንጂ እንደዚህ serious የሚባል በሽታ እንኳን ሙሉ ነው checkup ያስደረግኩትኝ እንደዛ ነገር የለበትም። ስለዚህ ከዚህ በኋላ ራስን በደንብ አድርገህ ተንከባከብ። ያው አባትህም አሉ ከጎንህ ናቸው።
በጣም አመሰግናለሁ።
በጣም ደስ ይላል።
በጣም ደስ ይላል።
አሁን ማረፍ ይችላሉ። ያ የእንትኑንም ጋሼ ምንድነው እያሰብኩኝ ነበር፣ ይሄ የውሸት የተቀበረውንም ሐውልት እንግዲህ ሄደን የምናፈርሰው ይሆናል። በህይወት እያለ ሐውልት ሊሰራለት አይገባም። እዛ ጋር ሄደን የሚስተካከለውን ነገር እናስተካክላለን።
እንዴ? እሺ ልጄ፣ እሱማ መስተካከል አለበት። ዘላለም በአእምሮ እየመጣ እዛ ጋር ማስታወስ ሁልጊዜ እንደዚህ የሆነ የሚሆነው ነገር ለእኔ ለአእምሮ በሽታ ነው ራሱ። ስለዚህ ልጄን አግኝቻለሁ። ያ ምንድን ነው የሚያደርገው? ምን ይሰራል? መፍረስ አለበት።
እናፈርሰዋለን።
በቃ ይፍረስ። ልጄ ውለታህን እግዚአብሔር ይክፈለው።
አሜን አሜን።
መቼም በዚህ ስራ ላይ ተሰማርተሃል። ጥሩ ስራ እየሰራህ ነው። እኔ ከኔ አኳያ ብዙም እንደሰራህ ነው የምረዳው። እንግዲህ ከዚህ አኳያ ሳየው በእውነት እንዲህ አይነት ፈልፍሎ ከሞት ከጣረ ሞት ከተቀበረበት ህይወት ማውጣት ማለት ቀላል አይደለም፣ ቀላል አይደለም። እና ልጄ በርታና ስራውንም ቀጥል። እኔ እንደተደሰትኩ ሁሉ ሌላውም ይደሰት እንደዚህ። ሌላም ገጠመኞች ይኖራሉ። ሌላውም እንደዚህ አይነት ችግር ሊፈጠር ይችላል። በእኔ ብቻ አይቀርም እኮ ይሄ ብዬ አስባለሁኝ እኔ። እና ስለዚህ መሆን ስለሚችል አንተም በርታና በዚሁ ስራ ላይ ቀጥል ልጄ። ልጄ ስራህ በጣም በጣም ተአምር ነው ያየሁት እኔ ተአምር ነው። እኔ አሁን ከሞት ሞቷል በቃ ብዬ እኔም ከሞቱት በላይ ነኝ እንጂ እኔም ሞቼ እንደተቀበርኩ ነው የምቆጥረው። በእውነት ነው የምልህ፣ እንዳለሁ አልቆጥረውም ነበር። ዛሬ ግን ህይወቴ ተመለሰች፣ ልጄን አገኘሁ። ተመስገን ተመስገን። አንተ ውለታውን መቼም እኔ ከፍዬ ስለማልጨርሰው እግዚአብሔር ውለታውን ይክፈልህ።
አሜን ጋሼ።
ሌላውንም ነፍስ አድን ሁን፣ እንደዚሁ ቀጥል፣ በዚሁ ነፍስ አድን።
አሜን አሜን ጋሼ።
እፍ ልጄ
ተመልካቾቻችን እንግዲህ እንዳያችሁት ይመስል ነበር። በጣም ደስ የሚል ቀን ያሳለፍነው። ከብዙ ልፋት ድካም በኋላ አባታችንን ከልጃቸው ጋር አገናኝተናቸዋል። እኔ ለራሴ ከምገልጸው በላይ ደስተኛ ሆኛለሁ። እንግዲህ ደስታችን በዚሁ አያበቃም። ያለውን ነገር ሁሉ እስከ መጨረሻው ድረስ ከአባትና ከልጅ ጋር በመሆን ምንፈጽም ይሆናል ማለት ነው። ተመልካቾቻችን በዚህ አጋጣሚ በጣም በጣም ማመስገን እፈልጋለሁ። የተለያዩ እያንዳንዷን comment በነገራችን ላይ አልዘልም፣ አነባለሁ። ይህን ብታደርግ ይሻላል፣ እንደዚህ አድርግ የምትሉኝን የእናንተን ምክር እየሰማሁ ነውና ያለውን ነገር የምተገብረው። እንደተለመደው comment ኣችሁ፣ like ኣችሁ፣ share ኣችሁ አይለየኝ እላለሁ። የምንገኘው ኢትዮ መዝናኛ ላይ ነው። መልካም ጊዜ፣ መልካም ቀን። እናመሰግናለን።